እስኪ ፋጡሚት ናያት ልጅ ይዛ ስራ እየሰራች እንደዚህ እየሆነች ምን ሆነሻል እላለሁ ሉባባን ራሱ
በቃ አሁን ደግሞ የሁለተኛ ክፍያ እየጠበቀች ነው ማለት ነው። ማሻአላ የመጀመሪያ ተከፍላለች።
ስንት ዩሮ እንጠብቃለን? 200 ዩሮ ተስፋ አደርጋለሁ።
ኢንሻአላህ።
200 ዩሮ እኮ እኔ አሁን 40 ምናምን ሺህ ተከታይ ኑሮኝ ቆጥሮልኝ አያውቅም።
ማለት ምን ችግር አለው ቢያዋት subscribe ቢያደርጓት እኮ ያርጓትና ያንን እድል ትየው።
ግን ብትይ ቪዲዮ
ጎበዝ ናት። አስላንም ማሻአላ ትሰራለች። በጣም ጠንካራ እህት ናት ያለችኝ። ማሻአላ ተባረክ ረህማን ሰብርን ይዛ
ግፋችንን ማወቅ አለብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ናችሁ ወይ? እንደዚህ አምሮብናል።
እስኪ ተረጋጉ። መጀመሪያ ነው ያልቀደም።
Wow, sorry, sorry።
የሰው ቤት ሄደው
የልጅ እናት ብዙ አያወራም።
አዎ፣ የልጅ እናት ብዙ አያወራም።
እኛ እናውራላት ብለን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ናችሁ? Share like እያደረጋችሁ ለምታበረታቱን ከልብ አመሰግናለሁ። ዛሬ ውዶቼ እንደምታዩን ከቤተሰብ ጋር ነን። ያው ቤተሰብ በሉን በአንድ ተደባልቀናል። በጣም ደስ የሚል ጊዜ ነው የምናሳልፈው። ሁላችሁም ሰላም ይበላችሁ።
ምንድን ነው የኔ የፈራው?
ይሄም አቁሟል መሰለኝ።
በቃ በአንዷ እየተዋሳችሁ እሱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዲሁም ሙሉ family እንዴት ናችሁ? ደህና ናችሁ?
አንቺ እኮ ስታወሪ ራሱ እንዲህ እንዲህ ነው የምለው።
ሰላም ናችሁ? እንዲሁም ስለሚነሽጥሽ ነው ንግግሬ። እንዲሁም አዲስ የሆናችሁ subscribe እያደረጋችሁ አሳድጉን። ቅንነት ደስ ይላል። የእናንተ ደግሞ እርዳታ ለኛ ወሳኝ ነው፣ ያበረታታናል። እና ፋፍዬን ልጅ ይዛ ቤት ይዛ day to day ነው ቪዲዮ የምትለቀው። ለዚች ጀግና እናት ይሄን ቪዲዮ ስታዩት አንቺ እዛ ጥግ ያለሽ ሁሉ subscribe አድርጊያት እና like አድርጓት፣
Like አድርጓት። አርጊያት።
Subscribe አድርጓት። እኔ
ለትንሿ ደግሞ 10,000 አስገቡልኝ።
ለሰብና ማለት ነው።
Yes.
አዎ ወላሂ ነው የምላችሁ። ፋጡሚ ጎበዝ ናት። ሰብሪን ይዛ ደግሞ ባላት ነገር ፏፏ አድርጋ ስትሰራ አበረታቷት።
በጣም
ሁልጊዜ ምስር እየሰራሽ ሁልጊዜ ሽሮ እየሰራሽ አይባልም፣ ነውር ነው አይባልም።
ሽሮም ጠፍቷል።
ሽሮም ጠፍቷል ኢትዮጵያ።
ለተመልካች ታዲያ ብዬ ትላንትና ስጋ ሰርቼ ለቅቄያለሁኝ እኮ እዚህ ለ comment ብዬ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፋፊ ኮምቦልቻ YouTube channel ተከታዮች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ተንጫጩባችሁ እንግዲህ እኔ ከመጣሁ በኋላ ነው ፋጥሚን ከቤት ይዤላችሁ መውጣት የጀመርኩት ትላላችሁ። እድሜ ለኔ፣ እኔ ደግሞ እድሜ ለሚጢጢዋ፣ እሷ ጋር ሚጢጢዋ ባትኖር አልሄድም ነበር። እና ውዶችዬ ሰሞኑን ወጣ ወጣ እያልን ነው። ማሻአላ በጣም ደስ የሚል ጊዜ እያሳለፍን ነው። በዛው አጋጣሚ ያው የፋጡሚ ጥንካሬም በጣም የሚያስደምም ጥንካሬ ነው ያላት። ህፃን ልጅ ይዛ በተለይ አሁን አዲስ እግር እያወጣች ያለ ህፃን ልጅ ይዞ ቪዲዮ መቅረጽ በጣም ነው የሚከብደው።
እኔ እኮ በዚህ time አቁሜ
አንዱን ሲደፉ፣ አንዱን ሲያነሱ፣ አንዱን በቃ እነሱ ልጆች እግር ካወጡ በኋላ እራሳቸው ስራ ናቸው እንኳን ሌላ ስራ ሊያሰሩ ማለት ነውና እንደዛም ሆና ዩቲዩቧን አለማቋረጧ በጣም ነው ደስ የሚለኝ። እንደዛውም ጽዳቷን ጠብቃ የቀን ውሎዋን ማሳየቷ ራሱ አንድ ትልቅ ጥንካሬ ነውና አንዳንዶቻችሁ በቃ የሰውን ኑሮ እኛ እንኑር የምትሉ አላችሁ። ይሄ ምንድነው ሁልጊዜ እንደዚህ ይሄ አይባልም። ሰው ያለውን ነው የሚኖረው። እንደ ቤታችሁ እንጂ እንደ ጎረቤታችሁ አትኑሩ። ለሰውም እንደዛ እንዲኖር አትምከሩ። ምንም ይስራ በሰው ባለው ነው። በቃ ምንም ይልበስ ሰው ያለውን ነውና ባላት የቀን ውሎዋን እያሳየቻችሁ ነው። ቢገባችሁ ለእናንተ ትልቅ ትምህርት ነው። እዚህ መጥታችሁ ምን እንደሚጠብቃችሁ ምን እንትን እንደምትሉ ራሳችሁ መስመር ልትይዙበት ወይም አስተሳሰባችሁ ልታስተካክሉበት የምትችሉበት ትምህርት የምትወስዱበት ውሎ ነበረ። መተሽ እዚህ ከሰል ማያያዝ እንደሚጠብቅሽ ምናምን ታውቂ ነበር ቢገባችሁ ማለት ነው።
አይደለም መንጮማ ማይኮ
ስጫት ማለት ላይ
እሺ።
እያልሽ ነው የምታነጂው።
ከሰል አይደለም ኩበት እበት መጠፍጠፍ አይደለም። የቤት ስራ እኮ ግን ከዛ በላይ ነው። እርግጥ ወላሂ ለአዚም ልጅ ማሳደግ በጣም ከባድ ነው። በዛ ላይ ደግሞ ባል አለ፣ ኃላፊነት። ቁርስ ምሳ ያበላሽውን እራት አታበይውም፣ ሌላ ነገር ያምረዋል። እና ውድ ቤተሰቦች ለዚች ለጠንካራ ጀግና እናት ሀቂቃ subscribe እያደረጋችሁ አበረታቷት። ጀግና ነሽ፣ ቀጥይበት። እኔ ሁልጊዜ ቪዲዮ መልቀቅ ይከብደኛል። በዚች time ማማ በሆነችበት ሰዓት እኔ እኮ ቪዲዮ አቁሜያለሁ ከብዶኝ ማለት ነው።
ጎበዝ ናት። እኔ አድናቂዋ ነኝ።
እና አበረታቷት ነው የምለው እንጂ ዜዳ።
እና ሀባይቢ ያው ፋጡሚትን አበረታቱልን ሁላችንንም በቃ ስደት
በተለይ እኔ የምፈልገው በቃ እኔን ከሚያበረታቱኝ ፋጡሚትን ቢያበረታቱልኝ።
በጣም ሀቂቃ ማለት ነው።
40,000 ሰው ወደዚህ
በቃ እኔ ወላሂ እውነቴን ነው።
ሁላችንም አበረታቱና ወላሂ
ሁልጊዜ እላታለሁ እንደ ፋጡሚት እቤት ራሱ መሐመድም ራሱ እንደ ፋጡሚት አይነት ጎበዝ፣ ሉባባንም እንደ ፋጡሚት ምን ሆነሻል? እስኪ ፋጡሚት ናያት ልጅ ይዛ ስራ እየሰራች እንደዚህ እየሆነች ምን ሆነሻል እላለሁ ሉባባን ራሱ
በቃ አሁን ደግሞ የሁለተኛ ክፍያ እየጠበቀች ነው ማለት ነው። ማሻአላ የመጀመሪያ
ስለዚህ ስንት ኢሮ እንጠብቃለን? 200 ዩሮ ተስፋ አደርጋለሁ።
ኢንሻአላህ
200 ዩሮ እኮ እኔ አሁን 40 ምናምን ሺህ ተከታይ ኑሮኝ ቆጥሮልኝ አያውቅም።
ማለት ምን ችግር አለው ቢያዋት subscribe ቢያደርጓት እኮ ያርጓትና ያንን እድል ትየው።
ግን ብትይ ቪዲዮ
ጎበዝ ናት። አስለንም ማሻአላ ትሰራለች። በጣም ጠንካራ እህት ናት ያለችኝ። ማሻአላ ተባረክ ረህማን ሰብርን ይዛ አዎ። እና ኢንሻአላ ወደፊት ደግሞ ከፍ ብላ ማየት ፈልጋለሁ። ወዳችኋለሁ።
ችግር የለውም።
ሰላም አለይኩም።
ለጅቡ ሰጥሻለሁ።
አልጨረስኩም።
አልጨረስኩም። አዎ ስለማውቀው ነው። እውነት የልጅ ጋር ውሎን ስለማውቀው ነው። አልወለድኩም በእርግጥ ግን ልጅ ጋር ውሎን በጥቂቱም ቢሆን ሞክሬዋለሁ። በአረብ ሀገር ቀርቶ በቤትም በሀገሬም በእህቶች የማየው ነገር ነውና ልጅ ጋር ውሎ ልጆች ራሳቸው ስራ ናቸው። ምሳ መስራት እስከሚያቃቅታችሁ ለራሳችሁ እንኳን ምግብ መብላት እስከሚያቃቅታችሁ ድረስ ልጆች ስራ ናቸው። በቃ እግር አወጡ አይቀመጡም። እንኳን ስራ ሊያሰሩ አይደለም ሽንት ቤት ስገቡ ሽንት ቤት አብራችሁ ይዛችሁ እስካልሄዳችሁ ድረስ በጣም እሷ ደግሞ ብቻዋን እንደመኖሯ መጠን ማለት ነው። ቤተሰብ ጋር አይደለች፣ ከጎኗ ሰው አላት የምትሉት አይደለ። ሽንት ቤት ራሱ እንዴት ብላ ትሄዳለች የሚለው በጣም እንትን ነው እና ያም ሆኖ በጽዳት ጽዳቷን ጠብቃ የቀን ውሎዋን ለመቅረጽ የምታደርገው ትግል በነገራችን ላይ ትግል እኮ ነው። ለእናንተ ተቆራርጦ ምን ብሎ የሚደርሳችሁ ቪዲዮ ጽድት ያለ ነው። እሷ ግን ያንን ቪዲዮ በስንት መከራ ሊሆን ይችላል የቀርጻ የምታሳያችሁ። አሁን ስደፋባት፣ አሁን ስለቀም፣ አሁን አንዱ ስትደፋባት፣ አሁን አንዱ ስታነሳባት፣ በቃ ልጅ ተከትላ ግን ለእናንተም ጎን በጎን ነው። ይህም አንድ ጥንካሬ ነው እና በረታቷት። ስበሳችን ደግሞ እንበረታታ። እኔ በነገራችን ላይ የትኛቸውም ዩቲዩብ ቻናል ከፍታችሁ ማሳደግ የምትፈልጉ እኔ በአቅሜ ማድረግ የምችለው sub ም ይሁን comment ም ይሁን ቪዲዮ ማየት ይሁን እኔም አለው። እናንተም ደግሞ እዛ ሆናችሁ እንደዚህ ያለን ወደፊት ተስፋ ሊኖረው የሚችል በሀገሩ ላይ ወደፊት ተስፋ በሀገሩ ላይ ጠንክሮ መኖር የሚፈልግን ሰው አበረታቱ ማለት ነው ውዶች። ይሄ ከትንሽ ነገር የሰው ልጅ ስራ ነው። የትኛውንም ስራ እስከሰራ ድረስ መልካም አስተሳሰብ ይኖራችሁ፣ ማበረታታትን ልመዱ ማለት ነው። በሀገራችን ላይ የሚያበረታታን አንዱ ለአንዱ በብርታት ራሱ ተስፋ በመስጠት ራሱ ድጋፍና ብርታት ቢሆነን ኖሮ ተመልሰን ለመሄድ ባልተጋለጥን ነበር ማለት ነው። እና ውዶችዬ ፋጡሚን በዚህ አጋጣሚ አደንቃታለሁ ለማለት ነው። አመሰግናለሁ።
እና ውዶችዬ ከልብ አመሰግናለሁ። መዲ ሁላችሁም፣ ለይሉም፣ ድንብላልም፣ ዜዷም ሁላችሁንም አመሰግናለሁ።
ሰብሪናንም እናመሰግናለን።
የኛ ይቅርብን እሷን አበረታቱልን እያሉ ያሉት ልጅ ይዞ መስራት በጣም ከባድ ስለሆነ ነው። እኔም ይሄንን አውቀዋለሁ ራሴም ያው ስለምሰራው ማለት ነው። ሌላም ደግሞ ልጅ ጋር ነው የምትሰራው ሁሉን ነገር እንትኑን ስለምታውቀው አልሐምዱሊላህ ያንን ተዋተን ግን ለመስራት እሞክራለሁ ኢንሻአላህ። እናንተ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ share እና like አድርጉ። አሰላሙ አለይኩም።
እንወዳችኋለን።
Bye።
አንዷን ሺ ባወጣ።